ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። የነበራችሁን ውድ ቤተሰብ እንኳን ደህና ቆያችሁኝ። እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምትመለከቱት ልዩ ጣዕም ያለው በርገር ነው የምንሰራው። እጅግ በጣም ጣፋጭ የሆነ በርገር ነው። ቻናሌን ቃል ቲዩብን subscribe በማድረግ ጀምሩ፣ like በማድረግ ጀምሩ። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልኝ፣ share አድርጉ፣ like አድርጉ። አሁን ወደ አሰራሩ እንሂድ። ለዚህ በርገር የሚያስፈልጉን እንግዲህ ሶስት ተለቅ ተለቅ ያለ ሽንኩርት ሽርምሪ የተከተፈ በዚህ መልኩ ማለት ነው፣ በረዣዥሙ የተከተፈ ለ caramelized ነው የምንሰራው። ይሄንን በገበታ ቅቤ እንጠብሰዋለን። በኋላ ላይ እናየዋለን አሰራሩን። እዚህ ጋር አንድ ተለቅ ያለ ሽንኩርት cubes ከትፈን blend እናደርገዋለን ወይም እንፈጨዋለን። የሽንኩርት ጁስ እንሰራዋለን ማለት ነው። እዚህ ጋር ግማሽ ኪሎ ስጋ አለኝ፣ የተፈጨ ግማሽ ኪሎ ስጋ ማለት ነው። እዚህ ጋር ጨው አለ። እዚህ ጋር ቆንዶ በርበሬ፣ እንዲሁም አንድ cubes ነጭ ሽንኩርት፣ ሁለት አነስ አነስ ያሉ የፈረንጅ ቃሪያ ደቆ የተከተፈ፣ የቀለጠ የገበታ ቅቤ አለኝ። እንዲሁም ደግሞ አልቀለጠም እንደምታዩት ተጨማሪ የገበታ ቅቤ አለኝ ማለት ነው። በኋላ በርገሩን የምንጠብስበት። እዚህ ጋር ደግሞ ሁለት ሁለት የትልልቁ ማንኪያ tablespoon mayonnaise እና ካቻፕ አለኝ። እዚህ ጋር slice የተከተፈ ቲማቲም አለኝ። እንዲሁም cheddar cheese ነው የምጠቀመው እኔ cheddar cheese ነው የምጠቀመው። እናንተ ግን የምትፈልጉትን cheese መጠቀም ትችላላችሁ ማለት ነው። ዳቦ አለን ማለት ነው፣ የበርገር ዳቦ። አሁን ወደ አሰራሩ እንሂድ። እዚህ ጋር blend ላደርግ ነው ሽንኩርቱን እንደምታዩት በመፍጫ እንፈጨዋለን። ቅድም እንዳልኩ ጁስ እንሰራዋለን ማለት ነው። ይሄው እንደምታዩት ውሃ ጨመርኩኝ። አሁን መፍጫ ላይ ወስጄ እፈጨዋለሁ። እዚህ ጋር ይኸው already ነው ሁሉም ነገር። ግማሽ የሻይ ማንኪያ ቆንዶ በርበሬ እንጨምራለን ለግማሽ ኪሎ ስጋ ማለት ነው። እንዲሁም ግማሽ የሻይ ማንኪያ ጨው ጨምሬያለሁ እንደምታዩት። እዚህ ጋር ደቆ የተከተፈውን ቃሪያ ጨምራለሁ። በጣም ቆንጆ ጣዕም ነው ያለው፣ በጣም በእውነት። አሁን ደግሞ የምጨምረው ሶስት በትልቁ ማንኪያ እንደምታዩት በትልቁ ማንኪያ ሶስት የገበታ ቅቤ፣ ከዛ እንዳይበልጥ ከዛ እንዳያንስ። እዚህ ጋር እንደምታዩት ቅቤውን ጨመርኩኝ። አሁን ደግሞ የምጨምረው ጁሱን ነው። ጁሱን ግን ነጭ ሽንኩርቱን እጨምርና ጁሱን እጨምራለሁ። ነጭ ሽንኩርት አንድ cubes ወይም ደግሞ ግማሽ የሻይ ማንኪያ በቂያችሁ በቂ ነው፣ እንዳይገንብን ማለት ነው። አሁን ጁሱን እጨምራለሁ። ጁሱን እኔ ሁሉንም አይደለም የጨመርኩት፣ እናንተ ስታዋህዱት እዚህ ጋር ስታዋህዱት እያያችሁ እየመጠናችሁ ጨምሩ። ለምን በኋላ ቅጥንጥን እንዳይልባችሁ እያያችሁ እጃችሁ ላይ። እኔ የተወሰነ አስቀርቻለሁ ጁሱን። እጄን ሙልጭ አድርጌ ታጥቤያለሁ። ጓንትን ያልጠቀምም፣ እጄን እታጠባለሁ በደንብ። እጄን ታጥቤ ይኸው እንደምታዩት በደንብ እያዋሃድኩት ነው። በደንብ አዋህዱት በደንብ። ይሄ ሊጥ ስናቦካ እሽት እንደምናደርገው ይህንንም እንደዚህ እሽት አድርጋችሁ እዚህ ጋር እያሸተትኩት ነው። ሽታው በጣም ነው ደስ የሚለው። በጣም ከቅቤው ጋር ከነጭ ሽንኩርቱ ከቃሪያው ስጋው ተዋህዶ እጅግ በጣም ደስ የሚል ሽታ ነው ያለው። እንደምታዩት እንደዚህ በደንብ አሽቼ ደመደምኩትና ፍሪጅ ለ30 ደቂቃ ፕላስቲክ ሸፍኜ ያስቀመጥኩት። እዚህ ጋር አሁን ሽንኩርቱን ልንጠብሰው ነው፣ caramelized እንዲሆን የምንፈልገውን ሽንኩርት ማለት ነው። ቅቤ እዚህ ጋር እንደምታዩት እያቀለጥኩኝ ነው። እንደዚህ ቅቤ ታቀልጡና ሽንኩርቱን ጨምራችሁ ሽርምሬ የተከተፈውን ሽንኩርት እንጠብሰዋለን። እሱን የምንጠቀመው እንዳልኳችሁ እንደ topping ነው ከቲማቲሙ ጋራ። ቲማቲሙንም እንጠብሳለን በኋላ ላይ አብረን አንድ ላይ layer እንሰራዋለን ማለት ነው። እንደምታዩት ከቀለጠ በኋላ ሽንኩርቱን ጨመርኩኝ። አሁን ሽንኩርቱን እናፈራርሰውና እንደዚህ ከቅቤው ጋር አዋህደውና እሳት ቀነስ አድርጌ ትንሽ ሰዓት ይወስዳል። በነገራችን ላይ ይሄንን ለመስራት ይችን የሽንኩርቷ part ሰዓት ትወስዳለች። ከቻላችሁም ቀደም ብላችሁ ጀምራችሁ ይህን ready ማድረግ ትችላላችሁ፣ ሌሎቹ ሰዓት ስለማይፈጁብን። እዚህ ጋር ሽንኩርቴን እያጠበስኩኝ ይህንን እያዋሃድኩኝ ነው። 2 ትልቁ ማንኪያ ማዮናይዝ 2 በትልቁ ማንኪያ፣ ካቸፕ። በነገራችን ላይ እዚህ ጋር pickles የምትወዱ ሰዎች ካላችሁ መጨመር ትችላላችሁ። እኔ አልወደውም። እናንተ ከወደዳችሁ ጨምሩ። ይሄ ግን በራሱ በጣም በቂ ነው። ቆንጆ taste አለው። በኋላ መጨረሻ ላይ ያው ስለምቀምሰው እነግራችኋለሁ። ግን በጣም በጣም ቆንጆ ነው። ይሄ ምንም ነገር አያስፈልገውም። በእርግጥ እንደ ምርጫችሁ እናንተ። ይሄ እኔ እንደምታዩት ሁለቱን አዋሃድኩት፣ pink sauce ሰራው ማለት ነው። Pink sauce ready አድርገናል እዚህ ጋር። ከዛ ደግሞ ዳቧችንን እናዘጋጃለን ቆራርጠን። ድፍን ነው ዳቦ እኔ ቆረጥኩት። እዚህ ጋር ከ30 ደቂቃ በኋላ ከፍሪጅ አውጥቼ እንደዚህ እያድቦለቦልኩ ሳህን ላይ እደረድረዋለሁ። በዚህ መልኩ በምፈልገው size ማለት ነው። ትንንሽም እንዳይሆን በጣም ትልልቅም እንዳይሆን ለዳቦ በሚመጥን መልኩ ማለት ነው። ይኸው ተድቦልብሎ እንደዚህ አራት፣ ግማሽ ኪሎ አራት አደረግኩት እኔ ለአራት በርገር። ከዚህም ማሳነስ ትችላላችሁ። Like አምስትም ሶስትም ማድረግ እንደ ዳቦ size በምትፈልጉት መጠን ማለት ነው። እዚህ ጋር ቅቤ አቅልጬ በቅቤ ነው የምንጠብሰው። በነገራችን ላይ በዘይት አይደለም። ያው ቆንጆ ጣዕም እንዲሰጥ በቅቤ እንደዚህ እንትን ነውና ከዛ ይኸው በመደፍጠጫ ደፍጠጥ ደፍጠጥ እናደርገዋለን። ይሄ ከሌለ በነገራችን ላይ በእጃችን ላይ እንደ ቂጣ ደምደም ደምደም አድርገን እጃችን ላይ ወደ መጥበሻው መወርወር እንችላለን። ማለት ወደ መጥበሻው ማድረግ እንችላለን። ውርውር እንዳታረጉት፣ ያው አታረጉ። በእርግጥ እዚህ ጋር ገልብጫው ያው ቆንጆ color ሰጥቶኛል። በነገራችን ላይ መጥበሻው አነሰኝና ወደ ተለቅ ወዳለ መጥበሻ እንትን ብዬ ሌሎቹን ቶሎ ለመጨረስ ሁለት መጥበሻ ነው እዚህ ጋር የተጠቀምኩ ያለሁትኝ። በአንዱ ዳቦውን እንደዚህ toast እያደረግኩት ነው፣ በራሱ በርገሩን በጠበስኩበት ሶስ ማለት ነው። እዚህ ጋር ready ነው፣ በርገሩ በስሎልኛል። ከዛ cheese ኡን ከላይ ቁጭ ቁጭ ያደረግኩት። እንዳልኳችሁ cheddar cheese ነው የምጠቀመው። እናንተም እንደየምርጫችሁ cheese ተጠቀሙ። እዚህ ጋም ቲማቲሙን ጠበስ ጠበስ አደረግኩት። Cheese ኡ ቀለጥ አለ፣ የተወሰነ እንደ መቅለጥ ብሏል። አሁን ይኸው ቲማቲሙን ደረደርኩኝና ከላይ ሽንኩርቱ በዚህ መልክ ነው የወጣልኝ። ያያችሁት እንደዚህ ነው caramelized ሆኖ ሙትት ብሎ ይኸው እንደዚህ ሆኗል። በዚህ golden color ይዞ ማለት ነው፣ ቡኒ ሆኖ ሁለቱ ላይ ነው የማደርገው። ሁለቱን ደግሞ የማይፈልጉ ሰዎች ስላሉ ከቀማሾች መካከል ማለት ነው ለሁለቱ ነው ያደረግኩትኝ። እዚህ ጋር ይኸው ዳቦውም toast ሆኖ ready ነው። በርገሩን እዚህ ላይ አደርገዋለሁ ማለት ነው። Ready እየተዘጋጀውን ግን መጀመሪያ ሶሱን እቀባዋለሁ። እዚህ ጋር እየቀባሁት ነው pink sauce ኣችንን ወይም mayo ን ማለት ነው። Mayo ና ketchup ሁለቱንም። እናንተ በነገራችን ላይ ካልፈለጋችሁ፣ አሁን አንዳንድ ሰው አይወድም ማዮናይዝ ምናምን፣ ካልወደዳችሁት አለመቀባት ትችላላችሁ፣ አለመጠቀም ትችላላችሁ። ይኸው እንደዚህ ከቀባው በኋላ አሁን በቀጣይ የሚሆነው ደግሞ ዋናው መሰረቱ ይኸው እንደዚህ አስቀምጠዋለሁ ማለት ነው። አያምርም? እንደዚህ ራሱ በስመ አብ። በነገራችን ላይ lettuce የምትወዱ ሰዎች፣ ማለትም ይሄ ቅጠሉ፣ የሰላጣ ቅጠሉ በርገር ላይ የሚደረገው ማድረግ ትችላላችሁ። እኛ ብዙም እኔ አልጠቀመውም። እኔ ቢኖረው ራሱ አውጥቼ ነው እሱን የምበላው እና ለምንድን ነው waste የማደርገው ብዬ ነው በባዶ እንደዚህ የምሰራው። እንደየምርጫችሁ ግን ሽንኩርት አሁን አንዳንድ ሰው ሽንኩርት ጥሬው እንደዚህ ይሰራበታል፣ ያደርገዋል ማለት ነው። ግን ከዛ ይሄ በጣም more tasty ነው። ይኸው ready ናት በርገራችን። ብሉኝ ብሉኝ ትላለች። ግመጡኝ ግመጡኝ ይውላችሁ። እግዚአብሔርን ነው የምላችሁ፣ በጣም ነው የሚጣፍጠው። እጅግ በጣም እጅግ በጣም የቀመሱ ሰዎች አመስግነዋል። ወደፊት ያው በግላጭ መውጣታቸው አይቀርም፣ ግን እጅግ በጣም ጣፋጭ ነው። ስሩትና let me know፣ ንገሩኝ፣ taste ኡ ምን ይመስላል? እንዴት ነው? ጣፋጭ ነው ወይ? ወደዳችሁት ወይ? እንዴት ሆነላችሁ? እየሰራችሁ comment ላይ ጻፉልኝ። በቀጣይ እንድሰራላችሁ የምትፈልጉትን ነገር ደግሞ ንገሩኝ። ቻናሌን subscribe፣ share፣ like ማድረግ አትርሱ። ቤተሰብ ሁኑ። ይኸው እዚህ ጋር እየተቀመሰ ነው፣ እየተገመጠ። Thank you for watching. See you next time. Bye bye.